ሰላም፣ ሴራ ነኝ። ዛሬ The Adam Project የተሰኘ የ science fiction እና action ፊልም አብረን እናያለን። ዘና ፈታ በሉበት፣ ይመቻችሁ። ፊልሙ ሲጀምር አዳም የተባለን ጎልማሳ ያሳየናል። አዳም አሁን ያለው 2050 ላይ ሲሆን በጊዜ ውስጥ ለመጓዝ የሚረዳ ጄት ሰርቆ እየሸሸ አለቆቹ እየተኮሱና እያሳደዱት ይገኛሉ። አዳም ቀደም ብለው በተኮሱበት ጥይት ጎኑ ተጎድቶ እየተሰቃየ ይገኛል። እንደምንም ለማምለጥ እየሞከረ ትንሽ ከራቀ በኋላ ወደ ሌላ ዓመት የሚወስደውን የጊዜ በር ይከፍትና ይገባል። ተሳክቶለት ከአሳዳጆቹ ያመልጣል። በዚህ መሃል 2022 ላይ ትንሹ አዳም አሁን 12 ዓመቱ ሲሆን ትምህርት ቤት ውስጥ አፉ የማያርፍ አጭርና ደካማ ልጅ ስለሆነ ዱርዮች ይደበድቡታል። ሬይ እና ቸክ የተባሉት ሁለቱ ዱርዮች እስኪነስረው ድረስ ከደበደቡት በኋላ አስተማሪዎቻቸው ይጠሯቸውና ይቀጣሉ። እናቱ ኤሊ ልትወስደው ትምህርት ቤት ከመጣች በኋላ አስቸጋሪ ልጅ ስለመሆኑ እየነገረች ትቆጣዋለች። አዳምም መልሶ በቁጣ እሷ እንደማትረዳው ነገር ግን ድሮ አባቱ ስሜቱን ይረዳለት እንደነበር ያወራል። የአዳም አባት ከአንድ ዓመት በፊት በተፈጠረ አደጋ ሕይወቱ አልፏል። ምሽት ላይ ኤሊ ከስራ ባልደረባዋ ጋር እራት ለመብላት አዳምን ብቻውን ቤት ውስጥ ጥላው ትወጣለች። ክፍል ውስጥ game እየተጫወተ እያለ ድንገት መብራት ይጠፋል። ከውሻው ሃውኪንግ ጋር ወጥቶ አካባቢውን ለመቃኘት ወደ ጫካው ይገባል። ቅርብ ጊዜ የተቃጠሉ ዛፎችን ካስተዋለ በኋላ ከአባቱ ጋራጅ ውስጥ የሚወጣ ኮሽታ ይሰማል። ወደዚያ ሄዶ ሲያጣራ ከ2050 ዓመተ ምህረት የመጣው አዳም በጉዳት ስሜት ውስጥ መሬት ቁጭ ብሎ ይደርስበታል። ውሻው ሃውኪንግም ከዚህ በፊት የሚያውቀው ይመስል ወደ እርሱ ሮጦ አጠገቡ ሄዶ ይተኛል። ትንሹ አዳም አንድ እንግዳ ሰው የአባቱን ጋራዥ መክፈት በመቻሉ የተገረመ ሲሆን ትልቁ አዳም ወደ ቤታቸው ሲገባ ተከትሎት ይመጣል። ከዛ የሚበላውን ምግብና መድኃኒት እየፈለገ መዟዟር ይጀምራል። ትንሹ አዳም ትልቁን አዳም ሲያየው ከዚህ በፊት ኖሮበት የሚያውቅ እስኪመስል ድረስ ቤት ውስጥ በነፃነት መንቀሳቀሱ ይገርመዋል። ትልቁ አዳም ፍሪጃቸው እንዴት እንደሚዘጋ ያውቃል። እናቱ ከስራ ባልደረባዋ ጋር እራት ልትበላ እንደወጣችም ያውቃል። የውሻውንም ስም ሳይቀር ያውቃል። ጅማሬ ላይ እውነቱን ሊነግረው ፈቃደኛ ባይሆንም ቆይቶ ሁለቱም አንድ ሰው እንደሆኑ ትልቁ አዳም ይነግረዋል። ለማረጋገጫ ሁለቱም ተመሳሳይ የሆነ የአባታቸውን ሰዓት እንዳደረጉ ያሳየዋል። ቀጥሎም ለመሄድ ያሰበው ወደ 2018 እንጂ ወደ 2022 እንዳልነበርና ዓላማው አንድን ሰው ማዳን እንደሆነ ይናገራል። ሊያድነው ያለውን ሰው ማንነት ግን ከመናገር ይቆጠባል። ከዛ ትንሹን አዳም ጀቱን ወዳስቀመጠበት ጫካ ይዞት ይሄድና የጀቱ በር የሚከፈተው በአብራሪው ዲኤንኤ እንደሆነና እሱ አሁን ክፉኛ ስለተጎዳ በሩ ሊከፈትለት እንዳልቻለ ይነግረዋል። በትንሹ አዳም ጤነኛ ጣት የጀቱን በር ከከፈቱ በኋላ ወደ ውስጥ ይገባሉ። ጀቱ ከባድ ድብደባ ደርሶበት ስለነበር ለጥቂት ጊዜ ያለምንም እንቅስቃሴ ራሱን በራሱ መጠገን ይኖርበታል። ትልቁ አዳም ሙሉ በሙሉ ጤነኛ እስኪሆንና ጄቱን በድጋሚ መብረር እስኪጀምር ድረስ ለጥቂት ቀናት ለመቆየት ያስባል። ትንሹ አዳም በጊዜ ውስጥ መጓዝ ምን እንደሚመስል እንዲያስረዳው ሲጠይቀው ሁሉም ሰው በራሱ የመኖሪያ ጊዜ ውስጥ መንቀሳቀስ ያለበት ሲሆን ልክ እንደሱ በጊዜ ውስጥ የሚጓዙ ሰዎች ግን ያለ ጊዜያቸው መንቀሳቀስ እንደሚችሉ ያስረዳዋል። ትንሹ አዳም ስለ ወደፊት ሲጠይቅም ትልቁ አዳም እጅግ መጥፎ እንደሆነ ይነግረዋል። ከዛ ትልቁ አዳም የአባቱ ጋራዥ ውስጥ ሲያድር፣ ትንሹ አዳም ደግሞ ወደ ቤቱ ይመለሳል። ከመተኛቱ በፊት የራሱን ስልክ ተጠቅሞ የአንዲትን ሴት ልጅ ፎቶ ሲያይ እንመለከታለን። በቀጣዩ ቀን ኤሊ የዋስትና ወረቀቶችን እየፈለገች ሲሆን ትንሹ አዳም ደግሞ ቁርሱን እየበላ ስለሚያሳልፈው ቀን ያስባል። ትልቁን አዳም ለማግኘት ሲሄድ ለቁስሉ መድኃኒት ሊገዛ እየወጣ ነበር። ከመድኃኒት ቤቱ ከወጡ በኋላ በትንሹ አዳም የሚቀልዱበት ልጆች በድጋሚ መጥተው ያስፈራሩታል። ትልቁ አዳም ግን እንዲደባደባቸው ቢመክረውም ልጁ አሻፈረኝ ብሎ ይሮጣል። ከዛ ትልቁ አዳም ራይንን ይዘውና እያስፈራራው ድጋሚ አዳም ጋር እንዳይደርስ ይነግረዋል። በዚህ መሃል አዳም አባቱ ጋራጅ ገብቶ በሩን በመዝጋት የትልቁን አዳም ዕቃዎች ይበረብራል። የሚቀልዱበት ልጆች እንዳይመቱት ስላልተከላከለለት በትልቁ አዳም በጣም ተናዷል። ከዛ ትልቁ አዳም ወደፊት አሁን እሱ ወዳለበት አቋም ለመድረስ ብዙ ችግሮችን ማለፍና መደባደብ መልመድ እንዳለበት ይነግረዋል። ከዛ ልጁ የሴቷን ፎቶ ያገኘውና ስለ ማንነቷ ሲጠይቀው የአዳም ሚስት ሎራ እንደሆነች ይነግረዋል። ማታ ላይ ትልቁ አዳም ለመዝናናት መጠጥ ቤት እያለ ኤሊ ገብታ አቅራቢያው ትቀመጣለች። እናታቸው መሆኗን ወዲያው ያስተዋለ ሲሆን ስለ ልጁ አስቸጋሪነት ላስተናጋጁ ስትነግረው ይሰማል። ዝም ማለት ሳያስችለው ይቀርና ከልጇ ጋር ስለሚገናኙ ነገሮች ቀጥታ የሆነና ስሜትን የሚነካ ምክር ይመክራታል። ከወጣ በኋላ ልትፈልገው ብትወጣም የት እንደገባ ሳታየው ይሰወርባታል። በተመሳሳይ ሰዓት አዳምን የሚከተሉት በማያ ሶሪያን የሚመራው ቡድን ወደ 2022 በመሄድ ፍለጋቸውን ቀጥለዋል።
አዳምን ፈልገው ወደ 2050 እንዲያመጡት ትዕዛዝ ተሰጥቷቸዋል። በሚቀጥለው ቀን ሁለቱ አዳሞች ቁርስ እየበሉ ሲሆን ትንሹ አዳም 2018 የሚመለሰው ሎራን ለማዳን መሆኑን ይጠይቀዋል። ይህኔ ትልቁ አዳም ሶሪያን እንደገደለቻትና 2018 ላይ ጥላት እንደመጣች ይነግረዋል። ትንሹ አዳም ሶሪያንን የሚያውቃት የአባቱ የሥራ ሸሪክ ሆና ነው። አባታቸው የአዳም ፕሮጀክት ብሎ የሰየመውን ስራ እየሰራ እያለ ሳያስበው በጊዜ ውስጥ መጓዝ እንደሚቻል ይደርስበታል። ከዛ ግን ሶሪያን በጊዜ ሂደት የፕሮጀክቱ ዋና ትሆንና ድሮ የነበራት ጥሩ ስብዕና እየተበላሸ መጥቶ ክፉ ሰው ትሆናለች። የመጀመሪያው የተሳካ በጊዜ ውስጥ ጉዞ የተደረገው በ2018 ሲሆን አዳም ላውራ ከዚህ ጋር የሆነ ንክኪ እንዳላት ይገምታል። ድንገት ግን ከውጭ ድምፅ ይሰማና ከትንሹ አዳም ጋር ለማምለጥ ይዘጋጃል። የሶሪያን ወታደሮች ግን ያገኙትና ሊይዙት ይሞክራሉ። ትልቁ አዳም ከወታደሮቹ ጋር ሲደባደብ ትንሹ አዳም በፍርሃት ከጀርባው ቆሞ ያየዋል። ሶሪያን ጀቱ ላይ ሆና በ speaker ሎራን እንዳልገደለቻት ብትናገርም አዳም ግን አያምናትም። አንዴ እዚህ ጋር ላስቆማችሁና በጣም ወሳኝ ነገር ላስታውሳችሁ። ቪዲዮን ወዳችሁት like እና subscribe ያላደረጋችሁ አሁን ምን ማድረግ እንዳለባችሁ ታውቃላችሁ። በጣም አሪፍ። አሁን ወደ ቪዲዮ መመለስ እንችላለን። እያሰሩት ሳለ ድንገት የሶሪያን ጀት ጥቃት ይደርስበታል። አዳምን የከበቡት ወታደሮችም ላይ ይተኮሳል። የመጣችው ሎራ ነበረች። ሁሉንም ወታደሮች ተባብረው ካጠቋቸው በኋላ ከረዥም ጊዜ በኋላ በመገናኘታቸው ይደሰታሉ። ከዛም ሎራ ወደ መኪናው ትወስዳቸውና በፍጥነት በመንዳት ከሶሪያን ጀትና ወታደሮች አምልጠው ይጠፋሉ። ብዙ ከተጓዙ በኋላ ውሃ ዳር ወዳለው የሎራ ቤት ይደርሳሉ። ሎራ ከሶሪያን የግድያ ሙከራ አምልጣ የመጣች ቢሆንም ወደ 2050 መመለስ ስላልቻለች በ2022 ጊዜ እየኖረች መሆኑን ትነግራቸዋለች። አዳምን በድጋሚ እስክታገኘው ድረስ ለብቻዋ ለ4 ዓመት ኖራለች። ከነገረችው ታሪክ የተረዳው ነገር ሶሪያን ወደ 2018 በመሄድ የተለያዩ ለውጦችን አድርጋ ገና በጊዜ ውስጥ መጓዝ ሳይጀመር በፊት ድርጅቱ ሙሉ በሙሉ በእርሷ ቁጥጥር ውስጥ እንዲሆን እንዳደረገች ነው። ስለዚህ ትልቁ አዳም ወደ 2018 ሄዶ ወደፊት የሚከሰተውን አደጋ ለማስቀረት በጊዜ ውስጥ መጓዝ የሚባል ነገር እንዳይኖር የማድረግ ዓላማ ይዟል። ሎራን በድጋሚ ትቷት በመሄዱ ቢያዝንም ተነስቶ ይሄዳል። ሎራም ክሪስቶስ በሚባለው መሪያቸው የሚመራውን የሶሪያን ጦር ትሸፍንለትና ያመልጣል። አዳም ምን ማድረግ እንዳለበት ግራ የገባው ሲሆን ማድረግ የሚችለው ወደ 2018 ተመልሶ አባቱን መጠየቅ ነው። በሌላ በኩል ሶሪያን ሎራን ታገኛትና አዳም በጀቱ ተጠቅሞ ማምለጡን ስታይ ገድላት እሱን ፍለጋ ትቀጥላለች። በሸለቆቹ መሃል እየሄደች አዳምን መከታተሏን ትቀጥላለች። ትልቁ አዳም በመጨረሻ ሰዓት ጀቱን አፍጥኖት ወደ አንድ ሸለቆ ውስጥ ገብቶ ተደብቆ ያመልጣቸዋል። ሶሪያን በሬዲዮ መገናኛው ተጠቅማ የአዳም ጀት በጣም መጎዳቱንና ከዚህ በኋላ አንድ ጊዜ ብቻ ጉዞ ማድረግ እንደሚችል ታስታውሰዋለች። ነገር ግን አዳም ያለውን ብቸኛ እድል ተጠቅሞ ወደ 2018 ይመለሳል። አሁን 2018 ላይ ሲሆኑ አባታቸው ሉዊስ ስለ አዳም ፕሮጀክት ስልጠና እየሰጠ ይገኛል። ትልቁ አዳም ለአባታቸው ስለ ወደፊት ጊዜ ስለሚደርስበት አደጋም ጨምሮ እንዳይነግረው ለትንሹ አዳም ቃል ያስገባዋል። ስልጠናው ሲያልቅ ሉዊስ ትልቁ አዳም ልጁ መሆኑን ያስተውላል። ነገር ግን የጊዜ ቀመሩን ሊያዛባ ስለሚችል ሊረዳቸው ፈቃደኛ ሳይሆን ይቀራል። ምሽት ላይ ሁለቱም አዳሞች ሆቴል ውስጥ ሆነው ሉዊስ ሐሳቡን እንዲቀይር ቢጎተጉቱትም በሐሳቡ እንደጸና ይነግራቸውና ወደ ራሴ ቤተሰብ መሄድ ይኖርብኛል ይላቸዋል። ትልቁ አዳም ሉዊስ ጥሩ አባት እንዳልሆነና ከልጁ ይልቅ ስለ ፊዚክስ እንደሚጨነቅ በቁጣና በቁጭት ስሜት ሆኖ ይነግረዋል። ሉዊስ ከሄደ በኋላ ትንሹ አዳም ለትልቁ አዳም አሁን ላይ ልጅ ቢሆንም እንኳን አባቱ ከቤተሰቡ ይልቅ ስራው ላይ ስለሚያተኩር እሱ ላይ ምንም የጥላቻ ስሜት እንደሌለው ይነግረዋል። ግን ሲሞት ትቷቸው ስለሄደ እንደሚናደድበት ይነግረዋል። እኛ ሰዎች ከማዘን ይልቅ መናደድ ይቀለናል። አንዳንዴም በቁጣና በሐዘን ስሜት መካከል ያለው ልዩነትም ይጠፋብናል ይላል። ስለዚህ አባቱን በማጣቱ የሚሰማውን የሐዘን ስሜት በቁጣ ደብቆት እርሱ ላይ መናደድን ይመርጣል። ሆኖም በቁጣና በሐዘን መካከል በጣም ትልቅ ልዩነት አለ። ሰዎች ግን ሐዘናቸውን ላለመግለጥ ብለው ሁሌ የተናደዱና የተቆጡ ለመምሰል ይሞክራሉ። አንዳንዴም ውስጣቸው ያለው ሐዘን በቁጣ ውስጥ አድርጎ ራሱን ለመደበቅ እየሞከረ እንዳለ አይረዱትም። ይህን ሲያወራ ትልቁ አዳም በትንሹ አዳም ንግግር ይደመምና ስሜቱን ለመቆጣጠር ይሞክራል። በዚህ ጊዜ የ2050 ሶሪያን 2018 ላይ ያለችዋን ሶሪያን ለመጎብኘት ትመጣለች። ወጣቷ ሶሪያን ለምን መጣች ስትላት ሁለቱም አዳሞች ተሳክቶላቸው በጊዜ ውስጥ መጓዝ እንዳይቻል ካደረጉ ትልቅ ችግር እንደሚፈጠር እያስረዳቻት ልታሳምናት ትሞክራለች። በማግስቱ ባልተለመደ መልኩ ሉዊስ ቁርስ ለመስራትና ቤተሰቡን ለመንከባከብ ጊዜ መውሰዱ ኤሊን ያስገርማታል። በዚህ መሃል ሁለቱም አዳሞች ወደ ሶሪያን ድርጅት ገብተው ሉዊስ የሰራውን ማሽን ለማበላሸት እያቀዱ ይገኛሉ። ትንሹ አዳም ድሮን ተጠቅሞ አካባቢውን እንዲቃኝና ችግር ሲፈጠር እንዲተኩስ ኃላፊነት ሲሰጠው፣ ትልቁ አዳም ደግሞ ወደ ዋናው በር ይሄዳል። በአካባቢው ማንም ባለመኖሩና ጭር በማለቱ የ2050ዋ ሶሪያን መጥታ ተዘጋጅታ እየጠበቀቻቸው እንደሆነ ይገምታል። እውነትም እንደገመተው ይሆንና ወዲያው ይከበባል። ፍልሚያ ውስጥ ይገቡና ድንገት አዳም አንድ መኪና ሊገጨው ሲል ሌላ መኪና መጥቶ ያተርፈዋል። ሉዊስ ሐሳቡን ቀይሮ ሊረዳቸው መጣ። ትንሹ አዳም ብቻውን በድሮኑ እየተዝናና እያለ ሶሪያን መጥታ ትይዘዋለች። ፎቅ ውስጥ ደግሞ ሉዊስ ማሽኑን ካበላሹት ሶሪያን በቀላሉ በድጋሚ ልታሰራው እንደምትችል ይነግረውና ከሱ ይልቅ ሶፍትዌሩን መውሰድ እንዳለባቸው ያስረዳዋል። ከዛ ሉዊስ ሶፍትዌሩን ሲያወጣው ሶሪያንና ጠባቂዎቹ መጥተው እቃውን ካልሰጧቸው ልጁን እንደምትገልበት ትናገራለች። ልጁ ሽጉጥ ተደቅኖበት ማየቱ ያስጨነቀው ሉዊስ ትልቁ አዳም ሶፍትዌሩን እንዲሰጣት ቢለምነውም ያንገራግርና ትንሹን አዳም ይጠቅሰዋል። ይሄኔ እጇን ሲገፋው ተኩሳ የማሽኑ መስታወት ይሰነጠቃል። ማሽኑ ውስጥ አየር መግባት ሲጀምር ብልሽት ያጋጥምና ትልቅ የስበት ኃይል ይነሳና አካባቢው ያለውን ብረት ሁሉ ወደ ራሱ መሳብ ይጀምራል። ብረት ለባሽ ጠባቂዎቹም ተስበው ሲለጠፉ አዳም የቀረውን መሪያቸውን መፋለም ይጀምራል። በጥበብ ከገደለው በኋላ ሁለቱም አዳሞች ከሉዊስ ጋር ከተገናኙ በኋላ ሶሪያን ትመጣና ወጣቷ ሶሪያን ሉዊስ ላይ እንድትተኩስበት ብዙ ምክንያት እየደረደረች ልታሳምናት ትሞክራለች። እሷ ግን እያመነታች ምንም ልታደርግ አልቻለችም። ይሄኔ ትልቋ ሶሪያን ሽጉጡን ትቀማትና ስትተኩስባት ጥይቱ ውስጥ ብረት ስለነበር አቅጣጫውን ቀይሮ ወጣቷ ሶሪያን ላይ ሄዶ ይሰካል። እሷ ስትሞት ትልቋ ሶሪያንም ትጠፋለች። ማሽኑ ሳይገላቸው በፊት ወዲያው ሉዊስና ሁለቱም አዳሞች ያመልጣሉ። ከዛ ቤት ሄደው ሶስቱም ኳስ እየተቀባበሉ መጫወት ይጀምራሉ። ሁለቱም አባታቸውን ካሁን በኋላ ደግሞ ስለማያገኙት ይችን የመጨረሻ ጊዜያቸውን ጥሩ ትውስታዎችን እያወሱ ያጣጥሟታል። ከዛ ሁለቱም አዳሞች ወደ የመጡበት ጊዜ ተመልሰው ይሄዱና ይጠፋሉ። ትንሹ አዳም ባሳለፈው ነገር ሁሉ ባህሪው ተቀይሮ ለእናቱ ፍቅር ማሳየት ይጀምራል። ከብዙ ዓመታት በኋላ ትንሹ አዳም አድጎ ካምፓስ ክፍል ውስጥ እየተማረ እያለ ላውራ በስህተት ወደ እነርሱ ክፍል ስትመጣ እሱም ለመጀመሪያ ጊዜ ሲተዋወቃት ያሳየንና ፊልሙ ያልቃል። ይህን ፊልም እንደወደዳችሁ ተስፋ እናደርጋለን። ቪዲዮ ከተመቻችሁ እነዚህም ስለሚመቿችሁ ገብታችሁ እዩዋቸው። ልክ እንደዚህ አይነት ቪዲዮዎችም እንዳያመልጣችሁ subscribe አድርጉ። አዲስ ቪዲዮ ሲለቀቅ መልእክት እንዲደርሳችሁ የደውሉን ምልክት ተጫኑ። ቻናሉንም ለመርዳት like ማድረግ እንዳትረሱ። ስለተመለከታችሁን ከልብ እናመሰግናለን።